በጾም ወቅት ከወትሮ በተለየ ኢትዮጵያዊ መረዳዳትና መተጋገዝ ይጎለብታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በታላቁ የዐቢይ ጾምና በእስልምና ሃይማኖት ደግሞ በታላቁ የረመዳን ወር በርካታ በጎ አድራጊዎች በብዛት ለችግረኞች የልግስና እጃቸውን የሚዘረጉበት ነው። በእነዚህ አጽዋማት ወራቶች ታዲያ አማኞች ካላቸው በመቀነስ ለችግረኞች ሲያካፍሉ ከፈጣሪያቸው የሚታረቁበት፣ ምሕረትንም የሚገኝበት ተግባር ነው።
የክርስትና ሃይማኖት ማለት መተሳሰብ ነው፣ መረዳዳት ነው። ትልቁ ዋናው ክርስትናውን ጣፋጭ የሚያደርገው ሲረዳዱበት ነው፣ ሲጠቃቀሙበት ነው። ያለው ለሌለው ሲሰጥ፣ የሌለው ካለው ሲቀበል፣ በዚያ ሰጪውም አግኝቶ በመስጠቱ ፈጣሪውን እንዲያመሰግን፣ ተቀባዩም ደግሞ ካለው በመቀበሉና በመጠቀሙ ፈጣሪውን እንዲያመሰግን ነው። ስለዚህ በጾም ወቅት ከሚደረጉት ነገሮች አንዱ ምጽዋት ማብዛት ነው።
የሰው ልጅ ሲጾም፣ ጾሙን ሲጾም ረሃብ፣ ጥም፣ ድክመት፣ መርከም የተለያዩ ነገሮች ይከሰትበታል። በሚከሰትበት ሰዓት ለሌሎች አካሎች ራብ ምን ያክል ከባድ መሆኑን፣ ጥም ምን ያክል ከባድ መሆኑን፣ ድካም ምን ያክል ከባድ መሆኑን ይረዳበታል። ተረድቶ ለነዚህ ለሌሎች መብላት መጠጣት ለማይችሉ ወገኖች እጁን እንዲለግስ ያደርገዋል ማለት ነው።
በኢትዮጵያ ለተራቡ ማብላት፣ ለተራቆቱ ማልበስ የተለመደ ባህል ቢሆንም አሁን አሁን ደግሞ ወቅታዊ ችግሮች በተከሰቱበት ጊዜ ለተቸገሩ ሁሉ ኢትዮጵያውያን ሲረባረቡ ይስተዋላል። ይህ መረዳዳት ደግሞ ማህበራዊ ግንኙነትን በማጠናከር ሀገራዊ አንድነትን የሚያመጣ ስለመሆኑም ይታመናል።
በጎ ስራ ለመስራት ማህበራዊ አንድነትን መፍጠር ነው። ያለ ልዩነት መለገስ ነው። በዚህም በጾም በምናደርገው ልግስና ማህበራዊ ኑሮን ማጠናከር እንችላለን። ስለዚህ ማህበራዊነት አንድነት እንዲመጣ ሰው በመሆኑ ለሰው የምናደርገው ከበጎ ሕሊና ከቅን ልቦና የምናደርገው ስጦታ መሆን አለበት። ስጦታችን
እጃቸውን ሰዎች በሚዘረጉበት ሰዓት ብዙ ትሩፋቶች አሉት። ለምሳሌ ጎረቤቱ ለጎረቤቱ እንዲተዋወቅ ያደርገዋል። የሰው ልጅ ለሰው ልጅ እንዲዋዋሉ፣ እንዲተዋወቁ፣ አንድ እንዲሆኑም ይረዳቸዋል። በጋራ ተከፋፍለው ይበላሉ ማለት ነው። ሲበሉ አንድነታቸውን እያጠነከረው ይሄዳል ማለት ነው።
የማህበራዊ እሴቶቻችን መጎልበት ዋስትና የሆነው ልገሳ በጾም ወቅት ብቻ ሳይሆን መከወን ያለበት በሌሎች ጊዜያትም ሊጠናከር እንደሚገባ ነው የሃይማኖት አባቶቹ ለአዲስ ሚዲያ ኔትወርክ የገለጹት።
የዓመታዊ እንደ ዓመታዊ በዓል ልግስናውም ዓመታዊ ብቻ መሆን የለበትም። ሁልጊዜ ሰው መረዳዳት ከቻለ ችግረኛ አይኖርም። ችግር ከሌለ ደግሞ አሁን የምንለው አይነት የሰው መራብ መጣማት አይኖርም። ስለዚህ በቋሚነት ቤተ እምነቶች ስራ መስራት አለባቸው ነው።
ስጦታ ሲባል፣ መልካም ስራ ሲባል በአንድ ወር ብቻ የሚዘጋ ወይም ደግሞ በአንድ ወር ብቻ የሚለካ አይደለም። ሰዎች ሕይወታቸው እስካለ ድረስ መልካም ስራ ከሰዎች መለየት የለበትም። ምክንያቱም ብንሰራው ለራስ ነው የሚጠቅመን፣ ለሀገር ነው የሚጠቅመው። መረዳዳት የሚለው ነገር እዚህ ረመዷን ላይ ብቻ ሳይሆን ከረመዷንም በኋላ ባለው በ360ው ቀናቶችም ውስጥ ይህ መልካም ስራ መሰራት አለበት።